السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ይህ የመትኑ ሹሩጥ ሰላት ክፍል 2 ትምህርት ነው ማለት ነው። ባለፈው ስለ ሰላት ቅድመ መስፈርቶች እያየን የመጀመሪያውን ቅድመ መስፈርት ኢስላም የሚለውን አይተን ነበር። ዛሬ ደግሞ ባላህ ፍቃድ አሸርጡ ثاني ሁለተኛው የሰላት ቅድመ መስፈርት የሚለውን እናነሳለን ማለት ነው። አሸርጡ ثاني ሁለተኛው የሰላት ቅድመ መስፈርት አልዓቅሉ ጤነኛ አእምሮ እኮ ሊኖረው ነው ሰውየው ሰላት ለመስገድ ከመዘጋጀቱ በፊት። ሰላት ለመስገድ የሚገባው ጤነኛ አእምሮ ያለው ሰው ነው። ወضده የጤነኛ አእምሮ ተቃራኒ እኮ አልጁኑን እብደት ነው። ባለፈው ምን አይተናል? አልኢስላም ወضده አልኩፍር ብለን ነበር። የእስልምና ተቃራኒው ክህደት ነው ብለን ነበር። ስለዚህ ክህደት ላይ የወደቀ ሰው ምንም ስራ አላህ ዘንድ ተቀባይነት ስለሌለው ሰላት ለሱ ዋጋ የላትም። መጀመሪያ እምነትን ማስተካከል አለበት ብለን ነበር። ልክ እንደዚሁ አሁንም ወضد العقل የጤነኛ አእምሮ ተቃራኒው አልጁኑን እብደት ነው። ወልመጅኑኑ እብድ ሰው እኮ መርፉዑን አንሁ ከሱ ላይ እኮ ተነስቶለታል። አልቀለሙ ብዕሩ እኮ ተነስቶለታል። መላእክቶች የሚጽፉበት ብዕር መላእክቶች እሱ ላይ አይጽፉም። እንግዲህ ለጉርምስና ከደረስንበት ጊዜ ጀምሮ የምንሰራው መልካም የሚሆን መጥፎ ስራ የስራ መዝገባችን ላይ ይጻፋል። አእምሮ በሽተኛ የሆነ ሰው ግን እሱ ላይ ምን አይደረግበትም? አይጻፍበትም። ከሱ ላይ ቀለም ተነስቷል። ሐታ ዩፊቅ ወደ ጤናው እስኪመለስ ድረስ። ወደሊሉ ለዚህም እኮ ማስረጃው አልሐዲስ የነብዩ ሰለላሁ ዐለይሂ ወሰለም ንግግር ነው። የእስልምና ማስረጃ የሚወሰድባቸው ምንጮች ቁርአንና ሐዲስ ናቸውና ባለፈው ያየናቸው ማስረጃዎች እንዳለ ከቁርአን የወጡ ነበሩ። አሁን ደግሞ ከነብዩ ሰለላሁ ዐለይሂ ወሰለም ሱና ከነብያችን አስተምሮት ሐዲስ ልናነሳ ነው። ምን አሉ? ሩፊዐ አልቀለሙ ብዕሩ እኮ ተነስቷል፣ መላእክቶች እኮ አይጽፉም። አን ተላተቲን ከሶስት አካሎች ላይ እኮ መላእክቶች አይጽፉባቸውም። አናኢሙ ሐታ የስተይቂዝ ይሄ የመጀመሪያው ነው። አናኢሙ የተኛ ሰው ሐታ የስተይቂዝ እስኪነቃ ድረስ በእንቅልፍ ልቡ ሰው የሰራው ነገር አይጻፍበትም። ወልመጅኑኑ አእምሮን የሳተ ሰው ሐታ ዩፊቅ ወደ ጤናው እስኪመለስ ድረስ ምን አይደረግበትም? አይጻፍበትም። ወሰጊሩ ህፃን ልጅ ደግሞ ሐታ የብሉግ ጉርምስና ላይ እስኪደርስ ድረስ። የጉርምስና ምልክቶች ለወንድ ልጅ ጺም ማውጣት፣ የብብትና የብልት ጸጉር ማውጣት፣ የዘር ፈሳሽ ማየት፣ ድምጽ መጎርነን፣ እነዚህ ለወንድ ልጅ ምኖቹ ናቸው? የጉርምስና ምልክቶቹ ናቸው። ሴት ልጅም እንደዚሁ ደግሞ ምልክት አላት። የብብትና የብልት ጸጉር ማውጣት፣ ጡት ማውጣት፣ የወር አበባ ማየት። እነዚህ ካልተገኙ ደግሞ በእስልምና አቆጣጠር 15 ዓመት ከሞላቸው ወንድም ሆነ ሴት ስራቸው መመዝገብ ይጀምራል። ሰላት መስገድ፣ ጾም መጾም፣ ሐጅ ማድረግ የመሳሰሉት ግዴታ ተብሎ የተቀመጡ ነገሮችን በጠቅላላ መፈጸም ይኖርባቸዋል። ነገ አላህ ዘንድ ሂሳብ ስላለ ማለት ነው የሚሰራ። ስለዚህ ከዚህ ነጥብ ምን አየን? አሸርጡ ثاني ሁለተኛው አልአቅሉ አእምሮ ጤነኛ የሆነ ሰው ነው ሰላትን መስገድ የሚገባው። ሶስተኛ አሸርጡ ثالث ሶስተኛው ቅድመ መስፈርት ሰላትን ለመስገድ ማለት ነው አተምይዙ መለየት እኮ ነው። ወضده አሲገሩ የተምይዝ የመለየት እኮ ደግሞ ተቃራኒው ህፃንነት ነው። በጣም ህፃን የሆኑት በሰላት አይታዘዙም። እንዲሁ ሲሰግዱ ዝም ብለን እናያቸዋለን፣ የቻልነውን ያህል እናስተምራቸዋለን እንጂ ማለት ነው። ወሐድሁ ይሄ ተሚይዝ መለያ የሚባለው እድሜ ገደቡ መነሻው እኮ 7 ሲኒን 7 ዓመት ነው። ثم يؤمر ከዛም እኮ ይታዘዛል። ህፃን ልጅ 7 ዓመት ከሞላው በኋላ ይታዘዛሉ። ቢሰላቲ ሰላት ስገዱ ይባላሉ። ማስረጃችን ከየት ነው? ለቀውሊሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይሁንና እንዲህ ስላሉ ሙሩ እዘዙ፣ አብናአኩም ልጆቻችሁን እዘዙ፣ ቢሰላቲ በስግደት እዘዟቸው፣ ሊሰብዒን 7 ዓመት ሲሞላቸው በሰላት እዘዟቸው፣ ወድሪቡሁም ግረፏቸው ደግሞ ዐለይሃ በሷ ላይ ሊዐሽሪን 10 ዓመት ሞልቷቸው ሰላት አልሰግድም የሚሉ ከሆነ ግረፏቸው።
ሁለተኛ ትእዛዝ በ7 ዓመት ሰላት ማዘዝ፣ 10 ዓመት ሞልቶት ሰላት አልሰግድም ያለ ልጅ ደግሞ መግረፍ። ወፈርቁ በይነሁም በእነሱ መካከል እኮ ለያዩ። የት ላይ? ፊል መዳጂዕ በእንቅልፍ ቦታቸው በሚተኙበት ቦታ በፍራሽ በክፍል ለያዩዋቸው፣ አብረው እንዳይተኙ 10 ዓመት ከሞላቸው በኋላ። ከዚህ ሐዲስ ትልቅ ቁም ነገር እንገነዘባለን። ዛሬ የሰው ልጅ ልጆቹን በማስተማር ላይ የዱንያ ትምህርት ለነሱ ሀብትም በመተው ላይ እንዲያውም ከልጅነታቸው የባንክ account ይከፈትላቸው የሚባል service ም መጥቷል። ትልቅ ሲሆኑ እንዳይቸገሩ ከልጅነታቸው ጀምሮ አጠራቅሙላቸው ይባላል። የሚቀጥለውን ዓለም ቢቸገሩብንስ? ሳይሰግድ የሞተ ሰው ከሃዲ ነው የሚሆነው። ስለዚህ ከኛ ምን ይጠበቃል? የአላህ መልእክተኛ ለልጆቻችሁ እዘኑ ነው። እንግዲህ ለልጁ ያዘነ እቺን ዱንያ ጠፊ ዓለም በሷ ላይ ጌጦቿን ለልጆቹ ማውረስ እንደሚፈልገው ያቺን ታላቅ ዓለም ጀነትን ምን ያደርጋል? ለማውረስ ያዘጋጃቸዋል። የሰው ልጆች መለየት የሚችሉት በ7 ዓመታቸው ጀምሮ ነውና በሰላት እዘዟቸው ተባለ። የመጀመሪያው ትእዛዝ። ሁለተኛስ ወድሪቡሁም ግረፏቸው፣ መገረፍም አለባቸው። ባይሆን ልጅ የሚገረፈው የት የት ቦታ ነው? ፊት፣ የሰው ልጅ ፊት አይመታም። ሰው ሚስቱም ጋር ይሁን ከልጆቹም ጋር እንዲህ አይነት እርምጃ ሸሪዓ ባዘዘው መንገድ መውሰድ ካለበት ሚስቱን ፊቷን በፍጹም ሊመታ አይገባም። ሚስቶቻችሁንም ሲያስቸግሩ ምቷቸው ይላል። ቁጣን ማሳያ ማለት ነው። ይሄ ማለት ፊታቸውን ምቱ፣ በዱላ ደብድቧቸው፣ ይሄንን አይደለም የሚያሳየው። ስለዚህ ልጆቻችንንም መቅጣት ባለብን ሁኔታ መቅጣት አለብን። ፊታቸው አይመታም። አንድ በሉ። እዚህ ጋር ምን እንይዛለን? እኛ ከልክ በላይ አዛኝ ነን ብለን ከፈረንጆች ኮፒ እያደረግን ልጅን አንመታውም። ግን ምን እናደርገዋለን? ባዶ ክፍል ውስጥ you are cornered ብለን እናስቀምጠዋለን ይላሉ ሼህ ሙሐመድ ሷሊህ አልኡሰይሚን ረሂመሁላህ። ምን ይላሉ? ልጆች አብዛኛዎቹ በጂን የሚለከፉት ባዶ ክፍል ውስጥ እያስቀመጧቸው ነው። ቤተሰቦች ልጆችን እንቀጣለን ብለው ጨለማ ክፍል ውስጥ ባዶ ክፍል ውስጥ ያስቀምጧቸዋል። ፍርሃት ላይ ሲወድቁ ጂን መጥቶ ይይዛቸዋል አሉ። ስለዚህ እኛ መመሪያ አለን፣ ለሁለት ሀገር የሚሆን መመሪያ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ልጆቻችሁን ቅጡ አሉ። መቅጣት ነው እንጂ ባዶ ክፍል ውስጥ ወስዶ አስቀምጦ የጂን መጫወቻ ማድረግ ይሄ የተሳሳተ መንገድ ነው። ሌላ ነጥብ፣ ልጆቻችንን ከልክ በላይ አንተ የኔ ቆንጆ፣ እንዳንተ ያለ ጀግና፣ እንደው አንተን እኮ የመሰለ ሰው የለም፣ አንቺን የመሰለ መች ባገሩ ይወለዳል፣ እንዳንቺ አይነት ቆንጆ የት ታይቶ ይታወቃል ተብሎ ልጅ አይታደግም በፍጹም። ይሄ የልጆችን ስብዕና የልጆችን ሳይኮሎጂ መግደል ነው። ልጆች መልካም ሲሰሩ አላህ ይባርክህ፣ አላህ መልካም ዝርያ ይስጥህ፣ ወልደህ ለመሳም ያብቃህ፣ ልጄ ሆይ እኔና አንተን ጀነት ላይ አላህ ይሰብስበን ተብሎ ልጅ ይመረቃል። ጥሩ ስራ ሲሰራ ጎበዝ ልጅ አላህ ይባርክህ። መጥፎ ስራ ሲሰራስ አንተ ማትረባ፣ ድሮውንም እኮ አንተ አንድም ቀን ሆነህ አታውቅም እያሉ አእምሯቸውን ማቀጨጭ አይደለም። መምከር፣ አንዴ መምከር፣ ሁለቴ መምከር፣ ከዛ መግረፍ ሲገባ አንድ ጊዜ ገረፍ አድርጎ ማሳየት እንጂ በየቀኑ ዱላ ልጅ ሲያደድብ ነው የታየው። ዱላ ለእንስሳ ነው። ለሁሉ ነገር እኮ ምን አለው? ሚዛን አለው። መገረፍ ሲገባቸው ብቻ ተመክረው ተመክረው ይገረፋሉ። አንዳንድ እናቶች ወዲህ ወዲያ በሄዱ ቁጥር ልጆቹን ይኮረኩማሉ። አንዳንዶቹ ደግሞ ጭራሽ ልጆቻቸውን በማወደስ በዚህ ምድር ላይ እንደነሱ አይነት ፍጡር እንደሌለ አድርገው በኩራት እላይ አፍንጫቸው ድረስ ትዕቢተኛ አድርገው ያሳድጓቸዋል። ከዛ ነገ ከሰው ጋር ሲደባለቁ እኔ እንትና ልጅ፣ አረ ለኔ እኮ ይከብደኛል፣ እኔ እኮ ይሄንን አልቀምስም፣ እኔ እኮ ይሄንን አልበላም፣ እኔ እኮ እዚህ አልገባም። ይሄ ልጆችን ማበላሸት ነው። ልጆችን ስራ እንዲሰሩ፣ በቁጥር አንድ ጌታቸውን እንዲያውቁ፣ ለጌታቸው ታዛዥ ሰጋጆች እንዲሆኑ አድርጎ ለሁሉ ነገር balance አለው። ያንን መፈጸም ነው ከኛ ላይ የሚጠበቀው። ጥሩ ሁለት ምክር አየን። ሶስተኛ وفرقوا بينهم በእነሱ መካከል ለያዩ፣ في المضاجع በአልጋቸው ላይ ለያዩዋቸው። ዛሬ በሚያሳዝን ሁኔታ ዘመናዊነት ነው እየተባለ ያጎት ልጅ ያክስት ልጅ ቢያድሩ ምን ችግር አለ ይባላል። ያጎት ልጅ ያክስት ልጅ እኮ መጋባት ይችላል በሸሪዓችን። ይሄው እስልምናችን እኮ እያለ ያለው ከአንድ አባት ከአንድ እናት የተወለዱ ወንድምና እህትን፣ ወንድምና ወንድምን፣ እህትና እህትን እንኳን በአልጋ በፍራሽ ለዩዋቸው ይላል። ለምን? ይሄ ስሜት የተባለ ነገር በጣም አስቸጋሪ ነው።
በተለይ በዚህ በአፍላ በጉርምስና ወቅት በእንቅልፍ ልቡ ተነስቶ እህቱን ቢይዛት፣ ሌላ መጥፎ መጥፎ ነገሮች ወንድ ለወንድ ሲተኛ፣ ሴት ለሴት ሲተኛ ቢፈጠር ምን ማምጣት ይቻላል? እስልምና ለዚህ ነው ቀድሞ ምን የሚያደርገው? ሁልጊዜ መስመር አለ። ወላ ተቅረቡ ዚና፣ ዝሙትን አትቅረቡ፣ ወለድን አትብሉ፣ ይሄንን አትድረሱ፣ ሴት ልጅ አትጨብጡ፣ ሴት ልጅ ወንድ ልጅ አትጨብጥ፣ ወንድ ልጅ ሴት ልጅ አያያት። ለምን? የሚቀጥለው ከዚህ ቀጥሎ የሚመጣው አደጋ ስለሆነ። ከማየት በኋላ ምን ይመጣል? መውደድ ይመጣል። ከዛ በኋላ አይኑ ይታወራል፣ ልቡ ይታወራል። ዝሙትን አላህ እንደከለከለው እያወቁ እኮ ነው ሰዎች የሚሰሩት። መጀመሪያው ሰበቡን ነው መገደብ። አትዩ እሺ፣ አይናችሁን ስበሩ እሺ፣ ሴት አትጨብጡ እሺ፣ ስለ ሴት ብዙ የሚወራበት ቦታ አትሂዱ፣ ስሜታችሁን ይቀሰቅሰዋል እሺ። ልክ እንደዚህው ለልጆቻችን ምን ተባል? በፍራሽ ለዩአቸው ተባለ። 10 ዓመት ከሞላቸው በፍራሽ ይለዩ ተባለ። ስለዚህ ለእያንዳንዳችን ልጆች ባለ 1 ሜትር ባለ 1 ሜትር ፍራሽ አለ። የመጨረሻ ድሃ እንኳን ብንሆን ምን ማድረግ ይጠበቃል? ለያይተን በዛች በ1 ሜትር ፍራሽ አቅሙ የቻለለት ሰው ደግሞ ለየራሳቸው ክፍል መስጠትም ይችላል ማለት ነው። ወፈሪቁ ለያዩ ተብለናል። በማን? ለኛ ከነፍሳችን በላይ አዛኝ በሆኑት ውድ ነቢይ የአላህ ወህይ የማይለያቸው የልጆቻችሁን አልጋ ለዩ ብለውናል። እንለያለን። ጥሩ፣ ስንት ነጥብ አየን? 3 ነጥብ አየን። አሸርጡ ራቢዑ፣ አራተኛው ቅድመ መስፈርት ደግሞ ረፍዑል ሐደሲ፣ ሐደስን ማስወገድ ነው። ሐደስን ማንሳት ነው። ምንድነው እሱም? ወሁወ الውዱእ፣ ሐደስ እኮ የተባለው ውዱእ ማድረግ ነው። አልማዕሩፍ የታወቀ የሆነው ባለፈው ጠቆም አድርግ ያለው ሐደስ ሁለት አይነት ነው። ትልቁ ሐደስ እና ትንሹ ሐደስ። ትልቁ ሐደስ በመባል የሚታወቀው የሰውነት እጥበትን ግድ የሚያስፈርዱ ነገሮች ምንን ይመስል? ጀናባ ሆኖ ሰውየው የዘር ፈሳሽ ከሱ ወጥቶ በህልሙም ይሁን ሚስቱን ሲገናኝም ይሁን ሴትም ልጅ ወንድ ተገናኝቷትም ይሁን በእንቅልፍ በተኛችበት ፈሳሽ ከብልቱ አካባቢ ካገኘች ይሄ ሰውነትን እጥበት ግድ ያስፈርዳል። ሁለተኛ ሴት ልጅ የወር አበባ ከሆነች ምን ታደርጋለች? የወር አበባዋን ስትጨርስ በ6 ወይ በ7 ቀኗ ሰውነቷን ትታጠባለች። ሶስተኛ ሴት ልጅ ልክ እንደዚሁ የወሊድ ደም የሚባላላት ልጅ ወልዳ ለ40 ቀን ወይም ከዛ ያነሰ ደም ይፈሳታል። ያንን ደም ስትጨርስ ሰውነቷን ታጥባ ወደ ሰላት ትገባለች። ስለዚህ ይሄ ትልቁ ሐደስ ይባላል። ትንሹስ ፈስ በመፍሳት፣ ሽንት በመሽናት፣ ሰገራ በመጠቀም ከእንደገና ከሁለቱ ቀዳዳዎች ከሽንት መውጫና ከሰገራ መውጫ የሚወጡ ለምሳሌ ዝም ብሎ ይሄ እንደ ፈሳሽ ነገር ሰውየው ስሜት ገና ሲያስብ ፓንቱ አካባቢ ይረጥብበታል። ይሄ ምን ያስደርጋል? እንዲያውም ፓንቱን መታጠብ አለበት። ያ ፈሳሽ ነገር የሚመስለው ያረፈበት ቦታ ብልቱን መታጠብ አለበት ከውዱ በፊት ማለት ነው። ኮሶ ደግሞ ጥሬ ስጋ የሚበሉ ሰዎች ኮሶ ያስቸግራቸዋል። እንደ ትል የሚመስል ነገር ዝም ብሎ ይወጣል። ያ ከወጣ ውዱ ያፈርሳል። ምን ማድረግ ይጠበቃል? ውዱ ማድረግ ይጠበቃል ማለት ነው። ስለዚህ ወደ አርዕስቱ ስንመለስ ወሁወ الውዱእ ውዱ እኮ ነው አልማዕሩፍ የታወቀ የሆነው ወሙጂቡሁ الሐደስ ውዱን እኮ ግዴታ የሚያስፈርደው ነገር ውዱ መፍታት ነው። ስለዚህ ውዱ ከተፈታ ውዱ መታደስ አለበት። ወሽሩጡሁ የውዱ እኮ ደግሞ ራሱ መስፈርቶቹ 10 10 ናቸው። ውዱ 10 መስፈርት አለው። ልክ ለሰላት 9 መስፈርቶች አሏት ብለን እንደነበረው ማለት ነው። እነማን ናቸው? አንደኛ አልኢስላሙ፣ ውዱ ለማድረግ ራሱ ምን ያስፈልጋል? እስልምና መስፈርት ነው። ካፊር የሆነ ሰው ባላህ ላይ የሚያጋራ ሰው ውዱ ቢያደርግ አይጠቅመው። አልኢስላሙ ለውዱ ዋና መስፈርቷ ሙስሊም መሆን ነው። ሁለተኛ አልአቅሉ፣ አቅሉ ጤነኛ ሊሆን ነው ሰውየው። ሶስተኛ ወተሚይዙ፣ አሁንም ደግሞ እድሜው የደረሰ መሆን አለበት። አራተኛ ወንየቱ፣ ንያ ደግሞ መስተካከል አለበት። አምስተኛ ወስቲስሓቡ ሁክሚሃ፣ ፍርዱ ደግሞ መዘውተር አለበት። ምን ማለት ነው? ሊአላ የንውየ ላይነይ እኮ ነው። ቀጣዕሃ መቁረጥን ይችን ውዱ ማቆምን ላይነይ ነው። ሐታ ተቲመ ጠሃረቱ ጦሃራዋ እስክትሟላ ድረስ ምን ላይነይ ነው? አቋርጣታለሁ ብሎ ላይነይ ነው። ስድስተኛ ወንቂጣዑ ሙጂቢን፣ ውዱን የሚያስፈርዱ ነገሮች ደግሞ ቀድመው ሊቋረጡ ነው። ሽንት ካለ ሽንት ቀድሞ መጽዳት አለበት። እየተንጠባጠበ ውዱ ማድረግ አይቻልም፣ ወይ ሽንት ሳይቆም።
ልክ እንደዚህ እነፈስ የመሳሰለው የሚያስቸግሩ ነገሮች ካሉ እነሱ ሳይቋረጡ ውዱ ማድረግ አይቻልም። ስንታየን? ስድስት አየን። ሰባተኛ واستنجاء أو استجمار قبله፣ እስቲንጃ ወይንም እስቲጅማር ከውዱ በፊት ማድረግ ምን ማለት ነው? እስቲንጃ ማለት ሽንት የወጣበትን ቦታ ወይንም ደግሞ ሰገራ የወጣበትን ቦታ በውሃ ማጠብ ማለት ነው። አንድ። أو استجمار ወይንም ደግሞ ከሶስት ባላነሰ ድንጋይ የሰገራን ቦታ፣ ከሶስት ባላነሰ ድንጋይ የሽንትን ቦታ በድንጋይ ማዳረቅ፣ በደረቅ ድንጋይ ወይንም በወረቀት ወይንም በሶፍት በእነዚህ ነገሮች ማዳረቅ፣ wiper ም ሊሆን ይችላል እንደ ሰውየው የጤና ችግር ማለት ነው። ሸሪዓን የማይጻረር ነገር እስከሆነ ድረስ በእነዛ ነገሮች ማዳረቅ ማለት ነው። ስለዚህ በደረቅ ነገር ማዳረቅ ኢስቲጅማር ይባላል። በውሃ መታጠቡ ደግሞ ኢስቲንጃ ይባላል። ስንታየን? ሰባት አየን። ስምንተኛ وطهورية ماء وإباحته። وطهورية ماء ውሃው ንጹህ ሊሆን ነው፣ ውዱ የሚደረግበት ራሱ ማለት ነው። وإباحته ልክ እንደዚሁ ደግሞ ውሃው ሐላል ሊሆን ነው። ዘጠነኛ وإزالة ማስወገድ እኮ ነው። ما يمنع የሚከለክል የሆነ ነገር ማስወገድ ነው። وصوله إلى البشرة ወደ ሰውነት መግባትን፣ ውሃ ወደ ሰውነት መግባትን የሚከለክሉ ነገሮችን እኮ ማስወገድ ነው። እንደሚሰማው ሴቶች የሚቀቡት ጥፍር ቀለም ውሃን አያደርስም ይባላል። ልክ እንደዚሁ ቫዝሊን ምናምን በጣም ሲቀባ ሰውነት ውሃ ወደ ውስጥ አይገባም። በዚህ የተነሳ ውሃ ሰውነት መንካት ስላለበት ከሰውነት ላይ እንዲህ አይነት ነገሮችን ማስወገድ። አስረኛ ودخول الوقت ወቅቱ እኮ ሊገባ ነው። አሁን ልብ በሉ፣ ይሄ ለየት ያለ ሁክም ነው። ለነማን የሚለው ሊብራራ ነው። ለምሳሌ አንድ ሰው ከጧቱ 4 ሰዓት ላይ ለዙሁር ምን ማድረግ ይችላል? ውዱ ማድረግ ይችላል። ምንም ችግር የለውም ጤነኛ እስከሆነ ድረስ። እነዚህ ግን ፍርዳቸው ለየት ያሉ ሰዎች ናቸው። ወድኹሉል ወቅቲ ወቅቱ ሊገባ ግድ ይለዋል። ለነማ على من حدثه دائم ይሄ ሽንታቸው ይሄ ፈሳቸው ሁልጊዜ ለሆነ መቆጣጠር ለማይችሉ ሰዎች፣ ለምሳሌ በኩላሊት ኢንፌክሽን በመሳሰለው የተነሳ ሽንታቸው ማይቆምላቸውና ሚንጠባጠብ ሰዎች አሉ። ጠብ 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 ይልባቸዋል። በቃ ለደቂቃ አይቆምም። እንግዲህ ሰላትን 5 ደቂቃ ናት ብለን ብናስባት አምስቱንም ደቂቃ ለሰላት በቆሙበት አይቆምላቸውም። በቃ ይንጠባጠባል። ሁለተኛ ጨጓራ ባክቴሪያ የሚሆን ምን ያለባቸው በየደቂቃው ፈስ መቆጣጠር ማይችሉ የሚወጣባቸው ሰዎች አሉ። ስለዚህ ፈስና ሽንት ስለሆኑ ሀደት የተባሉት እነዚህ ሰዎች ምን ይሆናሉ? ወቅቱ ሲገባ ለምሳሌ ልክ ዙሁር አዛን ሲል ለዙሁር ውዱ ያደርጋሉ። ودخول الوقت على من حدثه دائم لفرضه ፈርድ ሰላት ለመስገድ ወቅቱ ሲገባ ያ ሰው ምን ማድረግ ይጠበቅበታል? ውዱ ያደርጋል። ሰላትስ እንዴት ነው የሚሰግደው? በጀማዓ ይሰግዳል፣ ችግር የለም። እየተንጠባጠበበት፣ አዎ እየተንጠባጠበበት በፓምፐርስ ነገርም ይሁን ሌሎች ነገሮች ተጠቅሞ ያንን ቦታ ሶፍት ምን ደርድሮበት ማለት ነው። ፓንቲ ይለብሳል ወደ መስጂድ እንዳይንጠባጠብ ማለት ነው። ከዛ ውጭ ሰላቱን ይፈጽማል። ሰላቱ ሰሂህ ነው፣ አላህ ዘንድ ተቀባይነት አለው። ምክንያቱም አላህ لا يكلف الله نفسا إلا وسعها አንዲትን ነፍስ ከአቅሟ በላይ አያስገድዳትም ብሏል። እዚህ ሰውዬ ላይ ይሄን በሽታ ያመጣውም አላህ ስለሆነ ሽንቱ በተንጠባጠበ ቁጥር ውዱ ይጠፋል አይባልም። ወቅቱ ሲገባ ውዱውን አድርጎ ምን ያደርጋል? ይሰግዳል። ከዛ ውዱ ጠፋ ይባላል ከሰላት በኋላ። ደግሞ አሱር ሲደርስ ምን ያደርጋል? ለአሱር ወቅትም ልክ እንደዚሁ እንደዛው አዲስ ውዱ ያደርጋል ማለት ነው። የዛሬውን ትምህርት በዚህ ጨርሰናል። ኢንሻአላሁ ተዓላ ወአማ ፍሩዱሁ ፈሲተቱን የውዱ ፈርዶቹ ግዴታዎቹ እኮ ስድስት ናቸው ከሚለው በክፍል 3 እናነሳለን። አላሁ ሱብሓነሁ ወተዓላ መጨረሻችንን ያሳምርልን፣ እውቀት ይስጠን፣ አገራችንን ሰላም ያደርግልን፣ የጀነተል ፊርደውስ ወራሾች ያድርገን። እኛንም ዝርያዎቻችንንም ከሽርክ፣ ከኒፋቅ፣ ከቢድዓ አላህ ከጠላው ሁሉ ይጠብቀን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።